እህት አለኝ፣ ሴት ልጅ አለና እኔ የእሷን ጉዳት አልፈልግም፣ ግን ይሄ ጸባይዋ አብዳም
ይሄን እርቄን እንዳላገረሽብህ እኔ ልንገርህ።
አብዳም ከሆነ ቁርአን ይቀራባት።
እኔ አላበርኩም። እኔ ጤነኛ ነኝ። ጤና ያነሳ
እኔ ልተሳበድ
ጤና ራቀህ አንተ ነህ አቦ።
በቃ ይኸው አሁን ቤት ውስጥ ቁጭ አድርጋ ቁጭ አድርጌ ያልኩሽ አይደል?
እንካ ብላ። አንተ እኔ በዚሁ እንዳልልህ።
ምንም ነገር እንዳይቀምስ።
ይቀምሳል። አለመቅመሱን አሳይሃለሁ።
አርዝቅ ሁሉ ሸሸኝ። ቤቴን ጥርግ አደረጋችሁ፣ ባዶ አደረጋችሁት።
ተይውለት ወደዛ ተይውለት እስኪ ምን ይሄን ርዝቅ አለ
ቤቴን ባዶ
እንጂ እንካ ቆርጥመው።
እሰይ፣ መጣሽ እንዴ?
መቆርጥም አንተ እኔ መጣሽ ከዚህ በኋላ እጅህን አልክብኝም።
አንተ ስነ ስርዓት እኔ
ጀምሮ ሰው ፊት አዋርድ አለመቅመሴን አሳያ።
እንዳቀምሱ በቃ።
አንተን ነው የምትወጣው። ይኸው አለመውጣትህን አሳያለሁ።
በቃ በጣም አበዛችሁት።
ሻንጣህን እንዳላመጣ አንተ ቁጭ በል። እሱ ነው የሚሄደው፣ እሱ ነው የሚሄደው። በቁጭ በል አንተ ደግሞ ወደዛ። እኔ አልሄድም። እኔ ምን ብዬ እሄዳለሁ? ይኸው እኔ የምሄድበት መንገድ ብዙ ነገር አለ። እኔ አንተ በላይ ላይ ጎትተህብኝ የነበርክበት ቤት ወጥተህ መሄድ ትችላለህ።
ጎተትኩኝ በቃ አቡ ማግባት ሁላ ይችላል። ጎተትኩ ጎተትኩ።
ሄደህ አሁንም ታዲያ አዎ አሁንም ደግሞ
ጊዜ አንድ አማርኛ አታውሪኝ።
በነገራችን ላይ ማን ነው አባወራው? አባወራው ማን ነው? አሰላሙ አለይኩም ወረህመቱላሂ በረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ብያለሁ። በጣም እየሳኩ ነበር። ሀቂቃ በጣም ነው የሚያስቀኝ እኔ ነገራቶቻቸው። በዚህ አጋጣሚ ለቤት አዲስ የሆናችሁ subscribe፣ like በማድረግ ስደተኛ ወንድማችሁን እንድታበረታቱ በትህትና ጠይቃለሁ ማለት ነው። እንግዲህ ጀማልዬ እውነት ለመናገር አባወራነትን አስረክበሃል። እንደው ዝም ብለህ የሰው ዕቃን ያዝከው አስረክብ። ዝም ብለህ ዕቃህንም ተቀያየሩ፣ ብትቀያየሩ ይሻላል፣ ብትቀያየሩ ይሻላል ይመስለኛል እንደኔ። ምክንያቱም አባወራ ማለት ምን ማለት ነው? የእኔ ተከታታይ ቤተሰቦች እናንተ ፍረዱ። እኔ መጥፎ ነገር ክፉ ቃል እንደዚህ ነው እንደዚህ ነው አልልም። ያለውን እውነታ ምናልባች እንግዲህ እናንተ ታውቃላችሁ ብዬ አስባለሁ። ምክንያቱም አባወራነት ምን ማለት ነው፣ ሚስትነት ምን ማለት ነው የሚለውን ነገር ማለት ነው። ወይ ጀማል፣ በነገራችን ላይ ጀማል እጅ ሰጥቷል። አባወራይቱ እሷ ናት ብሏል። ያው እንግዲህ እኛ ምንም የምንለው ነገር የለም። እስኪ ይሄንን ተመልከቱት።
አቦጣትሽን ይኸው አንድ ነገር ልንገርሽ፣ አንቺ በቃ ተቀይረሻል፣ ተቀይረሻል።
እየቀየርከኝ ራስህ ነህ። ምንም ባላሰብኩት ደረጃ ሴት ጎትተህ የመጣህብኝ ራስህ ነህ። ሴት ጎትቶ የመጣብኝ ሰው ደግሞ እኔንም ደፍሮ መልሶ ደግሞ ሌላ ድፍረት እንዲያመጣብኝ አልፈልግም። ይህን እወቅ። መጀመሪያ ራስህ ደፍረኸኝ ብዙ ነገር አድርገኸኝ እንደወጣህ ታውቃለህ።
መሰይ ደፍረኸኝ አላለኝም ጭራሽ።
አሁንም ደግሞ ብዙ ብዙ ድፍረት እያመጣህ ነው ማለት የሰው ክብርነት ማለት ነው። ክብሬን በፊትም ክብሬን ብዙ ደረጃ ደርሰህ ያንን ሁሉ በነ ዳውድ በምን
እኔ አሁን ዛሬ የሆነውን ጉዳይ ለተመልካች
የሆነውን የተመልካች የምታሳየው እኮ
ዛሬ እንደዛ ተዋርደሽ መጣሽ። ምን አገኘሽ?
ምንም አልተዋረድኩም። እኔ ምን ውርደት አለ?
እንዴት
እኔ ለሰዓዳ አልዋረድም። እኔ ለሰዓዳ አንተ ፈርተህ ተንቦቅቦቅ እንጂ እኔ ለሰዓዳ አልዋረድም። አሳያታለሁ። ነገ ተነገ ወዲያ አገኛታለሁ።
አወል እኮ አንድ ቀን ተቆጥቶ አያውቅም። አንቺ ስትሰርቢያት ስንት ነገር ስታደርጊያት
ቤቷ ሂጅ የተዋረድኩት እኔ።
አሁን ለታ ግን ምን አደረጋችሁ?
ቤቷ ሂጅ እንደ ውሻ የተዋረድኩት እኮ
አሁን ለታ ምን አደረጋችሁ? ያ ጅል ወንድምሽ ጋር ስትሄዱ የሰው ሚስት እንትን አድርጋችሁ ማለት ነው የዛ
እሺ በነገራችን ላይ ለሴቶች በዚህ አጋጣሚ መልእክት አለኝ። እኔ አንድ ጓደኛዬ ምን አለ መሰላችሁ፣ ልንገራችሁ። ሴት ልጅ ለምሳሌ አንተ መጀመሪያ ሚስትህን አትሳደብ። እኔ በፍጹም አልሰድባትም፣ ፊት አላሳያትም። እሷም እንድትሰድበኝ እኔ አልሰድባትም። የሆነ በቀልድም አንቺ ሆንሽ አለ አይደለ፣ በዛ በዛ ይጀመራልና መደፋፈር ከዛ ከዚህ ይመጣል። ከዛ ይኸው ሰው አለ የለም የሚለው ነገር ጣቱን አይን ውስጥ ልታስገባ በሰው እንግዲህ ሚዲያ በሚያይበት እንግዲህ ለብቻማ የሚሆኑት እሱ ናት እሷ ናት አባወራይቱ እጅ ሰጥቷል። ወይኔ ጀማል ወላሂ ሞት ይሻልሃል፣ ሞት ይሻልሃል እንደኔ ማለት ነው። ሀቂቃ እንዴ አይባቸውን እንኳን ቤት ሸፈን ብታረግት ምን አለ የአገሬ ልጅ። ኧረ ጀማል እየረተው ኧረ ተው የአገሬ ልጅ ተው።
ኧረ ተው እናንተ ፈረዱ ተመልካቾች። አባወራው ማን ነው? እሱም እጅ ሰጥቷል። እኔ ይሄ ነው ይሄ ነው የምልበት አፍ የለኝም፣ እውነት ለመናገር አፍ የለኝም። ግን እጅ ሰጥተሃል ራስህ። ግን እንደዛ ህዝብ ፊት ራስህን ባታዋርድ እንደ ወንድ ተዋርደሃል። ክብርህን ሰጥተሃል። ዕቃን ያንጠለጠልከው የወንድነት ዕቃ እንጂ እሷ ናት እያንሸረደደች ያለችው። ሰው ለገንዘብ ሰው ሚዲያ ላይ ቢወጣ ራሱ ክብሩን ጠበቅ አድርጎ ሀቂቃ ክብርን እየሸጡ እርግጥ ውሸታችሁን ቢሆንም እንደዚህ አዋርዳ ብቻህን እርግጠኛ ነኝ በጥፊ እንደምትመታ ህዝብ ፊት እንደዚህ እያደረገች ለብቻ በጥፊ እንደምትደረግምህ ማፊ ሸክ እንደዛ ስትደረግም ይሆናል እንግዲህ አንደህ አንደህ የጣልካት። እሱም ደግሞ ውሸት ነው ተብሏል፣ ውሸት ነው ተብሏል፣ ሰምተናል። እና እስኪ ደግሞ ቀጣይ ያለውን ቪዲዮ እስኪ ዘና ፈታ እንበል።
አከብሪ ለምሳሌ አንቺ ይህን ወንድምሽ
እኔ የምልህ አንተ እኔ ላይ ያደረግከው ድርጊት ጥሩ መስሎ ነው እንደገና ብዙ ነገር አድርገህ ቤት የተመልሰ ስትመጣ ወንድምሽን አውጪ ምናምን ምናምን ብዙ ወሬ እንድታወራ አልፈልግም።
ዛሬ ለካ አንተም አብረህ አለህበት ማለት ነው። ጫካ አስቀጥረህ እንደዚህ እንደዚህ ያደረገው አለበት ማለት ነው። እሱ እጁ አለበት ማለት ነው። እኔ እኮ ባለፈው ፌስታል ላደርስ ልቀበልና ልጅቱን እኮ መልእክት ላደርስ ነው።
ይሄ ነገር እንዳለበት ማለት ነው። ይሄ ነገር እንዳለበት በትክክል ያወቅኩት ጀማል እንዳለበት ማለት ነው።
አልተግባባንም።
ዛሬው ራሱ ላይ አንተም አለህበት ማለት ነው።
ጓደኞች ጋራ እንትን ጭራሽ ሌላ ጦርነት
ስለ ጓደኞችህ ምናምን ክብርህንና ራስህን በሴትነት መልኬ ዝቅ የተደረግኩት እኔ ነኝ። አንተ ደግሞ ሚስቴን አዋረርኩ ብለህ ራስን ልትወቅስ ይገባሃል። ለእኔ ወንድም አልፈህ ብዙ ነገር ማውራት አይጠበቅም።
ምን ታደርጋለሽ? ዛሬ የተደረገው ተደርጓል።
አሁን የተደረገውን ሳይሆን ትክክለኛ መንገዱ ላይ ግባ።
መጀመሪያ ማውጡልኝ ብያለሁ።
ለሽፍታ ለዱርዬ ስታይ ነበር። ዛሬ ራሱ ጫካ ውስጥ አስቀጠረህ። አንተ የሰራው ስራ እኮ አግባብ አይደለም። አንተ ሴራው እዚህ ውስጥ አለህበት ማለት ነው።
አለበት። አዎ ያንን በጀርባ
አለህበት። አንተኛን ስትደግፍ ነው ወይስ ለሌላ ሰው ነው አድርገህ የሄድከው?
ያንን በጀርባ እንጠይቀዋለን።
አዎ ይሄን እጠይቀዋለሁኝ። እኔ ራሱ ፈልገዋለሁ። ዛሬ ጫካ ውስጥ ወስዶ እኔን አልሆነ ቦታ እንደማልሆን ለሀገሩ እንግዳ ነው ብሎ አልሆነ ቦታ ነው የተወኝ። እሱን እኔ አንተና እኔ የምጠይቅብህ ቦታ ጠይቀሃለሁኝ።
አይደለም አንተ የትህን ትዳር ትፈልጋለህ አትፈልግም?
እኔ በስነ ስርዓት እፈልጋለሁኝ።
ከፈለክ እንግዳ በቃ ከኛ ውጣና ሂድ በቃ።
እኔማ እሄድልሃለሁኝ፣ ግን እህቴ እንደዚህ ስትበደል ማየት አልፈልግም። መሄድ እኔ እሄዳለሁኝ።
ሻንጣውን እሰጠዋለሁ። እሱ መሄድ አለበት።
እሱ ሻንጣውን ከሰጠው የአንተንም ሻንጣ እሰጥሃለሁ፣ ትወጣለህ። ይህንን ልንገርህ፣ እየሰማኸኝ ነው አይደል?
ይኸው ሻንጣ
ይሄ ቤት ነው፣ ግን አንተ ትዳርህን እያጣህ ነው ያለው። እኔ ለአንተ ይሄ ማለት ነው መልሼ አፍርሼ መገንባትም ምን የምችልበት አለኝ። እኔ አይደለም፣ ቆይ ተይማ፣ እኔ እሄዳለሁ።
ቆይ ቆይ፣ አንተ ተረጋጋ። ቆይ የእሱም ሻንጣ ይመጣል፣ ያንተም
ኧረ የት አባቱ እኔ እሄድለታለሁ።
ለምንድን ነው ቤት
አንተ እኔን እንደዚህ አታርገኝ።
አንተ እኮ ሌላ ህይወት ሌላ ትዳር መስርተህ እዚህ ቤት የመጣህ ሰው ነህ።
አሁን አትጫጪ፣ እኔ አዳምጪኝ።
አሁን በእርጋታ ትሰማኛለህ አይደለ? የምትሰማኝ ከሆነ ስማ። የእሱ ሻንጣ ከመጣ ያንተም ይመጣል፣ ትወጣለህ። እዛው ኑሮ ጋር
ይሄ እኔ የተጃጃለ ነው። ይሄ ጋር እኔ ምንም እናንተ የምጨርሱት ጨርሱ። ይሄ እኔ
እሱ አንተ መውጣት ካለብህ በስርዓት
በአግባቡ ያልመራ ልጅ ጋር እኔ አሁን ምንም እንትን የምልበት የለኝም።
በል እስኪ አንተ ደግሞ ይኸው እኔ ማለት ነው ብዙ ድርጊት ተደርጎብኝ ብዙ ነገር ተደርጎብኝ እቤቴ የመለስኩህን ታውቃለህ።
ይኸው ቁጭ ብያለሁኝ።
አቦ ቁጭ በይ። እኔ እኮ እቺ ባልናት
እኔ መሄዱ ቀላል ነው። እኔ እሄዳለሁኝ። አንተ ግን እንዴት ኧረ አንተ እኔ መሄድ ካለብኝ እኔ እሄዳለሁኝ።
መሄድ ካለብህ አሁን አንተ መሄድ ካለብህ በስነ ስርዓቱ ይሄዳል።
እያወራሁት ይኸው እቺ ባል ሆናለች፣ ሚስት ሳትሆን ባል ሆናለች።
ሚስት ባልሆን ነው አጠፍጥፈ ጠፍጥፈ ሌላ ሚስት ጎትተህ ያመጣኸው።
እሱንም አንተ ራስህ ባል ሆነህ አልተገኘህም እና ነው እኮ አንተ እሷ ባል የሆነችው እኮ አንተ ባል ስላልሆንክ ነው። በቃ ይሄ እኮ ነው።
ዞሮ አንተ አሁን
እሺ እናንተ ምን ትላላችሁ? አሁን በዚህ ጉዳይ ላይ ምን የምትሉት ነገር አለ? እኔ ይሄ ነው ይሄ ነው አልልም፣ አፍ የለኝም። እኔ ግን ሚስትህ በጣም ኃይል አወጥታለች። እንዳው እኔ የምለው ወንድነትህን ሴት መጀመሪያ ተደፈረችህ፣ ኸላስ ወላሂ ደፈረችህ፣ ስትገለምጥህ የሆነ ነገር ስታደርግህ ዝም ታልክ፣ ከጭንቅላትህ ላይ ወጥታ ቁጭ ትላለች። መጀመሪያ ሴትን አንተ ተሳድበህ አለ አንቺ እንደዚህ አንቺ እንደዚህ ብለህ አለ እንትን መደፋፈር ይመጣል እና ጀማልያ አባወራነትን ተነጥቀሃል።
የሰው ቃን ያንጠለጠልከው ብትቀያየሩ፣ ምክንያቱም እያሽከረክረ እኔ ሞቴን እመርጣለሁ፣ ወላሂ ሞቴን እመርጣለሁ። ሚስቴ ጋር ሲጀመር እንደዚህ አይነት ጋጠ ወጥ ነገር በፍጹም አላደርግም። ክብሬን እጠብቃለሁ መጀመሪያ። Social media ላይ ጭራሽ ክብር መጠበቅ ጥሩ ነው ብዬ አምናለሁ። እንደዚህ እየተዋረድክ ለነገሩ ለክብሩ የማይጨነቅ ሰው ሰው አይደለም። እውነቴን ነው የምነግራችሁ። ለክብሩ የማይጨነቅ ሰው የሆነ ነገ አሁን ይቺ ሴት አኪድ እንደማትመታ ምን ጥርጥር አለው? እሷም ዱላ ስታነሳ ይሆናል እንደዛ አጋጭ የለቀካትና እኔ ብዙ እስቲ ተመልካቾች እናንተ ፍረዱ ነው የምለው። እናንተ ፍረዱ፣ ፈራጅ ይፍረድ፣ ፈራጅ ይፍረድ። ከዛ ውጭ የምለው ነገር የለኝም። እስኪ ለቤት አዲስ ሆናችሁ subscribe፣ like፣ share በማድረግ እንድታበረታቱ በትህትና ጠይቃለሁ። እስቲ ደግሞ ወደ ቀጣይ አንድ በጣም ያሳቀኝ ነገር አለ፣ ስሙት ይሄንን።
ሲወይት እጅ ላውራሽ ቪዲዮውን።
እኔንም አዳምጠኝ። ጥሩ ሰው እንደሚያረጉ እስኪ የጀማልን ጉድ ይስሙ ብዬ ቪዲዮ ሰራሁ።
አቦ ጥሩ እንደሆንኩኝ እኔ አንቺ ትናንትና መተሽ አትነግራቸውም።
በመጀመሪያ
የኔን ጥሩ ያውቃሉ።
የኔንም ጥሩ ያውቃሉ።
እንደውም ጀማል አብደዋል ወይ እንደዚህ አይነት ነገር አይሰራም፣ እንደዚህ አይነት ነገር አያደርግም፣ ምንድነው ሰሞኑን እየለቀቅ ያለው እያሉ ነው።
አንተንም ቢያውቁ ማለት ነው እኔንም ያውቃሉ።
አንቺን እኮ ትናንትና ነው የሚያውቁሽ።
ትናንትም አወቁኝ፣ አሁን ለታም አወቁኝ።
አይደለም
ግን እኔ ከእነሱ በፊት እኮ እኔ ጋር ስንት ዓመት ያለ
እሺ፣ ዝም በይ አትንጣጪ፣ ዝም በይ። አሁን ላውራ ነኝ እኔ ላውራ።
ከእነሱ በፊት እኔ ጋር ስንት ግን እኔንና ወንድሜ ነው እዚህ በሚዲያ አታንቋሽ።
አሁን ይሄ ዝም በይ በቃ። ይኸው አቦ እስቲ ዝም በይ።
የምትጠነቀቀው ነገር ማለት እስከ ዛሬ
በቃ ይሄን ቪዲዮ ላጥፋው መሰለኝ። አሁን አንደኛ ያንን ልብስ የወሰዳችሁት እንዴት በልብሱ ምክንያት
ራሷ ነጥላ ብሩን የሄደችው ራሷ ነጥላ
አይደለም። በዛ ላይ የሰው ሚስት አዋርዳችሁ ተንበርከኪ እንዲህ አድርጊ በዱላ መታሻለሁ። እንዳውም በእግሯን አንዴ መቷታል።
እንዴ ተንበርከኪ ምናምን
እግሯ ዛሬ አሳይቶኛል። አይደለም ዛሬ አሳይቶኛል። እግሯ አንዷ ቆስሏል።
እኔ የምልህ ግን እኔንስ የመታችኝ አልታየህም ነበር እንዴ?
ምን ላይ መጣች?
እኔንስ የመታችኝ እና ታዲያ እና ያንን ስንመታታል እንዴ መታኝ፣ እሷን መታችኝ፣ እኔ መታኋት።
ባለፈው ያንንማ አስተላልፍ ያለው እኮ ሚስቴ ተመታለች።
ምነው የሰው ሚስት የተመታችውን አብሰለሰልክ?
የዛን ቀንም እኔ ጋር ነው
እኔ የተመታሁትም የት አድርገኸው ነው?
ይኸው
እሱ እኮ ዛሬ ሚስቴን ተማታዋል ሲል አንተም እኮ ሚስቴን መታታለኝ ማለት ነበር።
ኧረ ጉድ ፈላ። ዛሬ ነው በልሽ።
እኔ የተመታሁትን እየደበቅ የእሷን ደግሞ
ወይኔ በላቸው፣
ወይኔ በላቸው ይላል ጀማል። እየተበልተሃል። እኔ ለመሰላችሁ ምስቀው እኔ እንደዚህ አይነት ነገር አልወድም። ሀቂቃ እውነቴን ነው የምነግራችሁ። እራቴን አስከብራለሁ፣ ሚስቴን አልሳደብም፣ አከብራታለሁ። Social media ላይ ጭራሽ እንደው ምናልባት ከዛም ከዚህም ቢሆን ግን social media ላይ ህዝብ የሚያየው ላይ አይባችሁን እቤት ያላችሁን ገመና social media ላይ እንደዚህ አፍህን ከያዘችህ እቤትማ አባቴ እቤትማ ምንም የምታወራው ነገር የለም። ጀማል አማሽ ጋር እንደዚህ መቀራረብም ጥሩ አይደለም። ትደፋፈራለህ፣ ትናናቃለህ፣ በትዳራችሁ መካከል ክፍተት ይፈጠራል። ብዙ ሰው በራሱ ችግር ምክንያት ትዳሩን ያፈርሳል። በራሱ ጀማል አሁን ቢያገባባት ይችን ሴት በዛ በስትል ስንት ትዳር የጠማቸው ሴቶች አሉ። አባቴ ላስ ያረጉሽና አንጀትሽን ያቃጥሉሻል። አርፈሽ ተቀመጭ። እና ይሄንን ማለት ነው የምፈልገው። ለቤት አዲስ ሆናችሁ subscribe፣ like፣ share በማድረግ እንድታበረታቱ። እስኪ የእናንተን ሀሳብ ንገሩኝ። ይሄ እነሱ አሁን የሚያደርጉት ስራ ጥሩ ነው? ምናልባት ባለፈው ጀማልን ስለመታት ወርዳችሁበት ነበርና ታችሎ ችሎ ለምሳሌ አንዳንድ ሰው ይችል ይችልና አንድ ቀን በቃ ሲቃጠል ሊያደርግ ይችላል። እና አትፍረዱ። ዝም ብላችሁ የተለያየ ሀሳብ አስተያየት አትጻፉና እስኪ ይህን ነገር ምን ትሉታላችሁ? ትደግፉታላችሁ? ሀሳባችሁን ጠብቃለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ጀማልዬ ወንድነትህን አስረክብ፣ እጅ ስጥ፣ እጅ ሰጥተሃል፣ ሁሉንም ነገር ስጣት መልእክቴ ነው።